መከላከያ ምን እየሰራ ነው? ይህንን አብረን እናያለን። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ ጀምሩልኝ። ሄና እውነት ዜና ከቤኪ ጋም። የሀገር መከላከያ ሰራዊት ዋነኛ ተልዕኮም የሽብር ቡድኑ ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታውቋል። የሽብር ቡድኑም ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመልክቷል። አሸባሪው የትህነግ ኃይልም በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥር ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጥር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና የህፃናት ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣሉ። የሀገር መከላከያ ሰራዊት ዋነኛ ተልዕኮም የሽብር ቡድኑ ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነፃ ማውጣት እንደሆነ ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናቸው የንጹሐን ዜጎች ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለይ በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆኑን ማመሳከራቸውን አመላክቷል። አሸባሪው የትህነግ ኃይልም ንጹሐኑ ዜጎች ላይ አደጋ በመጣል ሐሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸው ተገልጿል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጭ የነበሩ ምስሎች አግኝቻለሁ ያለው የማጣሪያ ገጹ ምስሎች ሐሰተኛና በተባሉ ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋል። ትኩስና አዲስ መረጃ እንዲደርሱ ቻናሉን ይቀላቀሉ። በያላችሁበት ሰላምና ጤናን ተመኘው። ዜናዬን አበቃው። ሰናይ ጊዜም። ሄና እውነት ዜና ከቤኪ ጋም።